በመዘርዘር በሚገባ አስተምረውናል። እንግዲህ አባቶቻችን መታዘዝ ግድ ስለሆነ የተወሰነ ሰዓት ለመታዘዝ ያህል ነው። በመዝሙረ ዳዊት መዝሙር 44 ቁጥር 13 ላይ ኩሉ ክብራ ለወለተ ንጉሠ ሐሴቦን ይላል። ለንጉሥ ለሐሴቦን ልጅ ሁሉ ክብሯ ነው ይላል። ይህ ቃል አስቀድሞ እግዚአብሔር መንፈስ ቅዱስ በአፈ ዳዊት ስለ እመቤታችን ስለ ቅድስት ድንግል ማርያም ክብር የተነገረ ነው። ክብር ሁሉ ለእመቤታችን ነው። እመቤታችን ገንዘብ ነው። ክብር ሁሉ ቢነገርላት የሚያንስባት እንጂ የሚበሳባት አይደለም። እመቤታችን እንደይህን ቃል ያነሳሁት የተወሰኑትን ሀሳቦች ሊቃውንተ ቤተ ክርስቲያን በቅዱስ ያሬድ ጣዕመ ዜማ ሲያመሰግኑት ያደረው ስለ እመቤታችን ትንሣኤና ዕርገት አስቀድሞ በብሉይ ኪዳን በትንቢት የተነገረውን ነው። ቅዱስ ያሬድ ጸሐፊም ተርጓሚም አመስጣሪም እንደ መላእክትም በቅዳሴ አመስጋኝ ስለሆነ የብሉይ ኪዳን ትንቢት ጽፎ ተርጉሞ አትቶ አመስጥሮ እሱን በዜማ ስለደረሰው መላ ሌሊቱ ያደረው የሊቃውንቱ ቃል የብሉይ ኪዳኑ ትንቢት ነው። አስቀድሞ ስለ እመቤታችን ትንሣኤ አባቷ ሰሎሞን በመኃልየ ምዕራፍ 2 ቁጥር 10 ላይ ያወስእ ወልድ እኁየ ወይብለኒ ተንሥኢ ወንዒ ቅርብትየ እንቲአየ ሠናይት ርግብየ። በጣም የሚገርም ቃል ነው ያለውና ምንድነው የሚለው ቃሉ? ልጅ ወንድሜ እግዚአብሔር እንዲህ ይለኛል ይላል ሲጀምር። አስተውሉ። ማንም ፍጡር ተነስቶ እግዚአብሔርን ልጄ ማለት የሚችል፣ እግዚአብሔርን ወንድሜ ማለት የሚችል የለም። ነገር ግን እግዚአብሔር ወንድሜ፣ እግዚአብሔር በፈቃዱ የእግዚአብሔርን ቃል የሚሰሙ ሁሉ ለእኔ እህቶቼም ወንድሞቼም ስላለ በጸጋ ሁነን ለተገኙት ተሰጥቷል። ይሁን። ልጄ እግዚአብሔር ማለት ግን ከቅድስት ድንግል ማርያም በቀር ከሰማያውያኑም ይሁን ከምድራውያኑ ማንም በዚህ ክብር የታደለ የለም። ማንም በዓለም ተፈጥሮ በስነ ተዋልዶ ሕግ እናቱን መርጦ የተወለደ ልጅ የለም። የምትወልደውን አውቃ ጠንቅቃም የወለደች እናት የለችም። እናቱን መርጦ የተወለደ እግዚአብሔር ብቻ ነው። የምትወልደው ሰው ሳይሆን አምላክ በተዋሕዶ እንደሆነ ጠንቅቃ አውቃ ጸንሳ የወለደችም እመቤታችን ቅድስት ድንግል ማርያም ብቻ ናት። ስለዚህ ለእመቤታችን እመ አምላክ ተብሎ፣ እመ ብርሃን ተብሎ፣ እመ ሕይወት ተብሎ፣ እመ መድኃኒት፣ እመ ትንሣኤ፣ እመ ዕርገት ተብሎ ክብሯ መነገሩ የእርሷ ብቻ ስለሆነ ነው። ለእመቤታችን ሁሉ ክብሯ ስለሆነ። ስለዚህ ነቢዩ ሰሎሞን ምን አለ? ልጄ እግዚአብሔር እንዲህ ይለኛል፣ እንዲህ ብሎም ይመልስልኛል። ተንሥኢ ወንዒ ቅርብትየ እንቲአየ ሠናይት ርግብየ፣ አቅራቢያዬ ወዳጄ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ በተዋሕዶ ከአንቺ ሰው የሆንሁብሽ፣ እንቲአየ ሠናይት ርግብየ፣ መልካሟ ርግብ ውበቴ የኔ ሆይ ነይ ተነሽ ወደ እኔ አላት ብሎ ነቢዩ ሰሎሞን ይህን የተናገረውን ትንቢት አባቶቻችን ከቅዱስ ያሬድ የተጸጋው የተገኘውን በረከት ተቀብለው እነሱ ደግሞ መላ ሌሊቱን ምን ሲሏት ነው ያደሩት? ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት፣ የመለኮት ማደሪያ የአምላክ እናት እመቤታችን ማርያም ሆይ ሰላምታ ላንቺ ይገባሻል። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ልጅሽ ከሞት ወደ ሕይወት ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከዚህ ከስቃይ ዓለም ወደ ረፍት ዓለም፣ ሞት ከገዛው ዓለም ሕይወት ወደ ነገሰበት ዓለም እግዚአብሔር በክብሩ ሹሞ በሚያስቀምጥበት የዘላለም መንግስት ባለበት በመንግስት ክብር ታርፊ ዘንድ ልጅሽ ይጠራሻል እያሉ ሊቃውንቱ ሲያመሰግኑ ያደሩትና እመቤታችን አዎ ለዚህ ነው በነቢያትም የተመሰገነች ናት፣ በሐዋርያትም እስከ ጽንፍ ዳርቻ የተሰበከች ናት፣ በሊቃውንቱም አውደ ምስጢር ናትና የሚስጥር መከማቻ የሊቃውንት ምስጢር ናት እመቤታችን። እመቤታችን በነቢዩ ሰሎሞን የተነገረውን ቃል መድኃኒታችን ኢየሱስ ክርስቶስ እነሆ በጥር በ21 ቀን ባረፈች ጊዜ መቼም የዚህ ዓለም ሰው እንደምታውቁት ሰው ሊቃውንቱም እንደሚሉት ለሰው ጆሮ እንጂ ልብ የለውም ይባላልና አንዳንዴ የተደረገለትን የረሳ አስተውሉ። ድኖ በሽታን የሚናፍቅ በብርሃን እንዲመላለስ ተፈቅዶለት ጨለማን ሙጥኝ ያለ ክርስቶስ በሞት የነበረውን ዓለም ነፃ አውጥቶ የሕይወት ሙሽራ የልጅነት ጸጋ ቢያጎናጽፈውም ዓለም ግን እግዚአብሔር ለመቀበል እስካሁን ድረስ የታደሉት ይቀበሉት፣ ብዙዎቹ ገና ክርስቶስን በመግፋት ላይ ናቸውና እመቤታችን ድንግል ማርያም የሥጋ እረፍት ባረፈች ጊዜ አይሁድ ለምቀኝነት አያርፉምና ልጇን ተነሳ አረገ እያሉ አማኞቹ ሲያውኩ ኑረዋል። ዛሬ ደግሞ እመቤታችን ተነሳች አረገች እያሉ እንዳያውኩን ኑናው እያበሳት ውበሳት እናቃጥላት አሉ። አስተውሉ። ምን አደረገች? መድኃኒት ወልዳ ለሰጠች፣ በሽተኛውን ዓለም እንዲፈወስ ምክንያት ለሆነች፣ በጨለማ ዓለም ለተገያዘው ብርሃንን ለወለደች፣ ሰውና እግዚአብሔር ቢጣሉ ላስታረቀች፣ ሰማይ ምድር የማይወስነውን ለወሰነች። አስተውሉ። ሁሉ የሚቻለው እሱ ብቻ ስለሆነ እንጂ በሰው ዘንድ የማይቻለው ሁሉ ለእመቤታችን የተደረገላት በሕቱም ድንግልና ጸንሳ ለወለደች ናዌ ዘሩካቤ ያላስገኘውን የድንግልና ወተት የመገበች እሳተ መለኮትን የታቀፈች የዳሰሰችና የሳመች ብቸኛ ከፍጥረት ዓለም የፍጥረቱ መመኪያ እመቤታችን ክብር ሊገባት ልትወደስ ልትቀደስ ሲገባት አይሁድ ግን በእሳት እናቃጥላት አሉ። በዚህ ምክንያት እመቤታችን ሁለት ጊዜ ሁለት መቃብሮች ተፈጽመዋል በእመቤታችን። በጣም ግን እነሱ ለክፋት አደረጉት፣ እኛ ግን ነቢያቱ የተናገሩት ትንቢት ተረዳንበት። የመጀመሪያው እመቤታችን በጌቴሴማኒ ቅዱስ ሥጋዋ በክብር ሊያርፍ ሲል በአይሁድ ምክንያት እመቤታችን ወደ ዕፀ ሕይወት አረገች። በጥር ወደ ገነት፣ በነሐሴ ወደ መንግሥተ ሰማያት። የመጀመሪያው መቃብር በገነት በዕፀ ሕይወት፣ ሁለተኛው ደግሞ በጌቴሴማኒ ነው። ስለዚህ የመጀመሪያው በአይሁድ ምቀኝነት ወደ ገነት ወጣችና ዕፀ ሕይወት በዕፀ ሕይወት ቦታ ተቀመጠች። አስተውሉ። ዕፀ ሕይወት በዕፀ ሕይወት ቦታ። ያቺ ዕፀ ሕይወት አዳም ይጠብቃት የነበረ ተስፋ ያደርጋት የነበረችው ናት። አዳም ሕጉን ቢጠብቅ ብላ የተባለውን በልቶ ጠብቅ የተባለውን ጠብቆ ኑሮ ቢሆን ዕፀ ሕይወትን በልቶ ምን ይሆን ነበር? ዘላለማዊ ይሆን ነበር፣ ይታደስ ነበር። ከገነት ወደ መንግሥተ ሰማያት ከክብር ወደ ክብር ከፍ ይል ነበረ። አዳም ግን ለዚህ ሳይበቃ ቀረ። ታላቁ ሊቅ ቅዱስ ጎርጎርዮስ ዘኑሲስ በሃይማኖተ አበው እንደተናገረው ዘይክእል አዳም አቡነ በጽሖቶ፣ አባታችን አዳም ወዳልደረሰበት ወደ ዕፀ ሕይወት እኛ ግን ደረስነ አለ። ቅዱስ ኤፍሬምም በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በመጀመሪያ እመቤታችን ወደ ገነት ገባች ከማለታችን በፊት የተዘጋ ገነት በማን ተከፈተ ብሎ መጠየቅ ያስፈልጋል። በገነት ውስጥ ደግሞ ምን አለ? ዕፀ ሕይወት አለ። በእመቤታችን ምክንያት ገነት ተከፈተ አለና ቅዱስ ኤፍሬም ሲተረጉመው ግን አለ ከፈለነ ንብላዕ እምዕፀ ሕይወት፣ ገነት ተከፍቷል። በገነት ውስጥ ያለው ዕፀ ሕይወትን በልተናል አለ። አሁን የትኛውን ዕፀ ሕይወት ስንል አዳም የተመኘውን በገነት የበቀለውን እንጨት ሳይሆን ከቅድስት ድንግል ማርያም የተነሳውን ስጋና ደም ነው አለ። ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ እግዚአነ መጽአ ወአድኀነነ። እኛን ስለማዳን ወደዚህ ዓለም መጥቶ ንድ ክብርት ከምትሆን ከእመቤታችን በማይመረመር ስልጣን የተዋሃደው ስጋውና ደሙ ነው ዕፀ ሕይወት የተባለ ነው። ስለዚህ እመቤታችን ራሷ ዕፀ ሕይወት ናት፣ ግን በዕፀ ሕይወት ተቀመጠች አለ። ለምን ሲባል ዓለም ሁሉ የታደሰው በእመቤታችን ነው። አዳም አሁን ጥንት በተፈጥሮ በተሰጠው በዕፀ ሕይወት አልታደሰም። በማን የታደሰው? በማን የታደሰው?
ወብኪ ታደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ የነበረ አዳም በአንቺ ታደሰ። ምክንያቱም እመቤታችን ዕፀ ሕይወት ስለሆነችለት ነው። በዚህ ምክንያት ያኛው ዕፀ ሕይወት አልፎ አማናዊ ዕፀ ሕይወት እመቤታችን እንደሆነች እንድንማር በአይሁድ ምክንያት ወደ ገነት እመቤታችን ወደ ዕፀ ሕይወት አረፈች ነው። ሁለተኛው ግን አባቶቻችን ቅዱሳን ሐዋርያት እናታቸውን መመኪያቸውን ክብራቸውን በአጸደ ሥጋ ከዓይናቸው ስለተለየቻቸው ያውም የተለያዩበት ምክንያት እንደ ሰው ሰውኛው ስጋዋን በክብር ስላላሳረፉ ከነሱ መካከል ደግሞ አንዱ ጥንተ ባለሟል ዮሐንስ ስላየ አውቅን ወለንተ ታቢ ጸጋ መድኃኒት ነፍሰ ስጋ ይላሉ አባቶቻችን። ለመልካም ነገር መቅናት መልካም ነው። ነፍስንም ስጋንም ይፈውሳል፣ ሀገርንም ይጠቅማል፣ ትውልድንም ያንጻል። ክፉ ቅናት ግን ነቀዝ ነው ይበላል። አባቶቻችን ሐዋርያት ዮሐንስ አይቶ እኛ ሳናይ ብለው ቀኑ። እሱ ያገኘውን ጸጋ ለማግኘት እሱ ያየውን ለማየት በጾም በጸሎት ተወስነው ወደ እግዚአብሔር ለመኑ። ዘሐሰሰ ይረክብ አምላካችንም አላሳፈራቸውም። ነሐሴ 14 እመቤታችን አምጥቶ ሰጣቸው። እንደተመኙት እመቤታችን በጌቴሴማኒ በክብር አሳረፏት። የዛሬው ትንሣኤ ደግሞ ወደ መንግሥተ ሰማያት ሆነ። አስተውሉ። አስቀድሞ ነቢዩ ዳዊት በትንቢት ወትቀውም ንግሥት በየማንከ በአልባሰ ወርቅ እጹብ በመዝሙር 44 ቁጥር 9 ላይ ንግሥቲቱ ወርቀ ዘወል ለብሳ ከወርቅ የተሰራውን ሐር ደርባ ተሸልማና አጊጣ በማይነገር ክብር ከፍጡራን አእምሮ በላይ በሆነ ግብር ከብራ ንግሥቲቱ በንጉሥ ቀኝ ትቀመጣለች ብሎ ተናግሮ ነበር። እንደ ይህንም ቅዱስ ያሬድ ለመጠቅለል በጣም በሚገርም ነገር አስቀምጦታል። ወረደ ብርሃን እምውስተ ሰማያት ወመብረቀ ስብሐት እምውስተ ደመናት እግዝእትየ እብለኪ ወእሙ ለእግዚእ እብለኪ ተለዓለት ምድር ውስተ ሰማያት በስብሐት ወበየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ ይላል። ከሰማይ ብርሃን ወረደ፣ ከደመናም የክብር መብረቅ ወረደ። ምን ለማድረግ? እመቤታችንን ለማሳረግ። እኔም እንዲህ እልሻለሁ ይላል ቅዱስ ያሬድ። በመንፈስ ቅዱስ የተቃኘ አንደበት ሲኖረን አስተውሉ። በዚህ መስጧግያ ወይም ትምህርተ ኅቡዓት በሚባለው መጽሐፋችን ስጋዊና ደማዊ ነገር በሚነገርባቸው በእነዚህ ከናፍር የማመሰግንህ አይደለም ይላልና ቅዱስ ያሬድ አንደበቱ በመንፈስ ቅዱስ የተቃኘ ስለነበረ እንዲህ ነው ያላት፣ የጌታዬ እናት እልሻለሁ፣ እመቤቴም እልሻለሁ፣ አንቺን በክብር ለማሳረግ ከሰማይ ብርሃን ከደመናትም የክብር መብረቅ ወረደ ካለ በኋላ ተለዓለት እምድር ውስተ ሰማያት፣ ከምድር በክብር ወደ ሰማይ ከፍ ከፍ አለች አረገች። ወበየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ ከዛም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ በክብር ተቀመጠች ይላል። አንዳንድ ጊዜ ግን የአፍ ነጣቂ ሌቦች አይጠፉምና ቤተ ክርስቲያን እንዲህ ብላ ስታስተምር ደግሞ የኢየሱስ ክርስቲያን አምላክ በኪሩቤል ዙፋን አራት ነው የተቀመጠው እንዳይሉ ገጸ ንባብን ያተኮረ ዓይን ትርጓሜንም እንዲመለከት እንጋብዛለን። ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በዘባነ ኪሩቤል ስንል የመጽሐፍትን ትርጓሜ መረዳት ያስፈልጋል። ዘባነ ኪሩቤል ከሶስቱ አካላት ውጭ ማንም አይቀመጥበትም። የማን ማለት ክብር ማለት ነው። አስተውሉ። መድኃኒታችን ኢየሱስ ክርስቶስ እንኳን ባረገ ጊዜ ወነበረ በየማነ አብ ሲል ቦታን አይደለም። እስመ ብሂለ የማን ያየምር ሀበ ተዋሕዶቶሙ በክብር። የማን ማለት በክብር ከፍ ማለትን ማደግን አንድ መሆንና መዋሃድን ነው የሚያሳየው። እመቤታችን ቅድስት ድንግል ማርያም ከፍጡራን ሁሉ ቀድማ በትንሣኤ ተነስታ ማንም ሳይገባ በመንግስተ ሰማያት ቀድማ ገብታ ከፍጡራን ሁሉ በላይ በላቀ ፍጥረት ሊደርስበት የማይችል አብ ወልድ መንፈስ ቅዱስ በአንዲት ፈቃድ ባዘጋጁላት የክብር መንበር እመቤታችን ዛሬ በመንግስተ ሰማያት በክብር ተቀምጣለች። የቤተ ክርስቲያኗ አስተምሮ ይሄ ነው። እመቤታችን ቅድስት ድንግል ማርያም ሌላው ሁሉ ክብሯ ነው። እንደው የእሷ ክብር ሳይሆን በእሷ ምክንያት የተደረገልን ክብር፣ በእሷ ምክንያት ያገኘነውን ጸጋም ቅዱስ ያሬድ በመዝሙር 86 ቁጥር 3 ያለውን ቃል በመጥቀስ ተርጉሞ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ እመቤታችን፣ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ፣ ሐዋርያት ስለ አንቺ ድንቅ ድንቅ ነገርን መሰከሩልሽ፣ ሊቃውንት ስለ አንቺ ድንቅ ድንቅ ሚስጥርን ለዓለም በማዕድ አቅርበው መገቡልሽ ስለ አንቺ የተነገረውና ብሎ የተናገረውን ቅዱስ ያሬድ ምን ሆነው ያመጣው ካልነ በእንቲአኪ ተርሆ ገነት እንቲአኪ ተነጽፈ ዕረፍት በእንቲአኪ ተጋቡ ሐዋርያት ምስለ ክርስቶስ አምላኮሙ አለ። እመቤታችን አንቺ ገነት ነሽና በአንቺ ገነት ተከፈተ። እመቤታችን አንቺ ለደከመው አዳም ሁሉ ላደከመው ለአዳም ልጅ ሁሉ በበደል ለደከመው፣ በኃጢአት ላንቀላፋው፣ በደዌ በሽታ ለታመመው፣ በፍቅረ ኃጢአት ለተዋረደው፣ ራሱን ለባርነት አሳልፎ የሰጠው የአዳም ፍጥረት ሁሉ እረፍት ያደረገብሽ እመቤታችን አንቺ ነሽና በአንቺ ለዓለም ሁሉ እረፍት ታወጀ። ብኪ ተጋቡ ሐዋርያት ምስለ ክርስቶስ አምላኮሙ። እነሆ ሐዋርያትም በዛሬው ዕለት በአንቺ ምክንያት ከዕርገት በኋላ መድኃኒታችን ኢየሱስ ክርስቶስ ሲያርግ በቢታንያ ነው እያዩት ወደ ሰማይ ያረገውና ዛሬ ግን በእመቤታችን ዕርገት ያውም በሰማያት ከፍ ብለው ከአምላካቸው ጋር ተገናኙ አለ ቅዱስ ያሬድ። እመቤታችን ትናንትም ሆነ ዛሬ ወደፊትም ሰማያዊና ምድራውያንን ያገናኘች፣ መለኮትና ትስብእትን ያዋሃደች፣ ፍጡርና ፈጣሪን ያስታረቀች፣ ሁልጊዜም የጠፋው ተፈልጎ መገናኛ ወደብ ናት እመቤታችን ድንግል ማርያም። ስለዚህ ለድንግል ማርያም የሚነገረው ክብር ቢዘመርላት ቢቀደስላት ክብሯ ያንሳል እንጂ አይበዛም። ስለዚህ ሁሉ ክብሯ ነው ለእመቤታችን። እንደው ቅዱስ ዳዊት ቀደሰ ማኅደሮ ልዑል ውስተ ማእከላ ብሎ እመቤታችንን በሁለት አይነት ቅዳሴ አስቀድሞ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ዘትወልድዮ ቅዱስ ውእቱ ሊቃውንቱ ሲያዜሙት እንዳደሩት መንፈስ ቅዱስ ወደ አንቺ ይመጣል፣ ይሞሽርሻል፣ ያከብርሻል፣ በጸጋ ፍጹም ያደርግሻል፣ ያነጻሻል። መቼም ንባብ ብቻ ላይ የተወለደ ሰው ያነጻል ሲባል ቆሻሻ ነው የሚፈልገው አይደለም። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስኖተ ድንግልና እለ ሥሩዓን በእጓለ እመሕያው። እመቤታችን ኃጢአት ካልሆኑ ለዚህ አሁን ቁመን ለምንታየው ቀድመውን ላለፉት ነገም ለሚመጡት ለአዳም ዘሮች ሁሉ መባዣ ምክንያት የሆነው ዘር ሩካቤ ድንግልና ኃጢአት አይደለም፣ ክቡር አውስቦ ነው በሕጉ ከሆነ ማለት ነው። እመቤታችን ግን ያለ ዘር ያለ ሩካቤ ያለ ሰስኖተ ድንግልና በሰው ከተሰሩ ሕግጋት ውጭ ሳይቀር ንጽሕት ነሽ ብሎ መንፈስ ቅዱስ ያከበራት እመቤታችን ናት። ስለዚህ አምላክን ትወስነው ዘንድ ጾርኪ ዘይጸወር አግመርኪ ዘይትገመር ወአልቦ ዘያገምሮ ምንትኒ የሚወስን የሌለውን ለመወሰን አንቺ የታመንሽ ነሽ እንደተባለ ዙፋኑ ትሆነው ዘንድ እመቤታችንን በመንፈስ ቅዱስ አከበራት። ሁለተኛው ግን ዛሬ ቀደሰ ማኅደሮ ልዑል ማደሪያው እመቤታችን በክብር ከፍ አደረጋት። ከሰው ሁሉ በላይ አበለጣት። ጥንቱንም የበለጠች ናት። ክብሯን ገለጸልን እኛ መስግን እንድንጠቀም። ስለዚህ ቅዱስ ያሬድም ይህን ሲናገር ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ እግዚአ ለሰንበት መንክር ግርማ ኃይለ ልዑል ጸለላ እግዚአ ለሰንበት ወአቡሃ ለምሕረት ጽረቶ በከርሳ ውእቱኒ ቀደሳ መንክር ግርማ ኃይለ ልዑል ጸለላ አማን መላእክት ይኬልልዋ ይላል። እመቤታችን ቅድስት ድንግል ማርያምን ዛሬ እዚህ የተሰበሰባችሁ አፋችሁ ለምስጋና፣ እጃችሁ ለምጽዋት፣ ጉልበታችሁ ለቁመት፣ ልቦናችሁ ለአንክሮ ለተዘክሮ ተሰብስባችሁ የድንግል ማርያምን ክብር ተጎናጽፋችሁ ለመመለስ የመጣችሁ ሁሉ እመቤታችን ማርያምን ዛሬ እናመስግናት ይላል። እስኪ አመስግናት እመቤታችን ነው። እናመስግናት። ድንቅ ድንቅ በሚሆን በመለኮት ግርማ ተከባለችና የሰንበት ጌታዋ የምሕረት አባቷ እግዚአብሔርን በማኅፀኗ ወስነዋለችና እሱም እንጂ እናቱን ቀደሳት፣ አከበራት፣ ከፍ ከፍ አደረጋት፣ ከፍጥረት ሁሉ ለያት። ፍጥረት በማይደርስበት በማይመረመር ምሳሌ በማይገኝለት ክብር እመቤታችን ድንግል ማርያምን አከበራት። ድንቅ በሚሆን በመለኮት ግርማ ሸፈናት። ስለዚህ መላእክት በአማን ይኬልልዋ ንጽሕት ንጽሕት ቅድስት ቅድስት እያሉ ወደ ሰማይ አሳረጓት ብሎ ቅዱስ ያሬድም ግሩም በሚሆን ቋንቋ አስተምሮናል። ስለዚህ እንደው ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ ልብ ወለድ ነገር ሰብስባ ተረታ ተረት አትናገርም።
በመንፈስ ቅዱስ ገላጭነት ከነቢያት አንደበት በትንቢት፣ ከሐዋርያት አንደበት በስብከት፣ ከሊቃውንት አንደበት በሚስጥር፣ ከመላእክት አንደበት በምስጋናና በተልእኮ ያገኘችውን ቃል ይህንን ቃል መሰረት አድርጋ እመቤታችን ትንሣኤዋን ዕርገቷን ታከብራለች፣ ትናገራለች፣ ትመሰክራለች። እንደው ጆሮ ያለው መስማት ይስማ ይላል ወንጌል። አባቶች ሁላችሁም ጆሮ አላችሁ? ጆሮ አላችሁ? ትሰማላችሁ አይደል? እንግዲያውስ ጥሩ ነው። ያስሚኩሙ ቃለ መሰናት መልካሙን ደስ የሚያሰኘውን የመላእክት ምስጋና ያሰማችሁ። ለምን መሰላችሁ? ጆሮ ከተከፈተ ክፉንም በጎውን ይሰማል፣ ግን መልካም መልካሙን ያሰማንና እመቤታችን ተነሳች ይባል ምን ይደንቃል? የሕይወት እናት ናት አይደለች? የሕይወት እናት ሕይወት ሆነች። የትንሣኤ እናት ናት። የትንሣኤ እናት ተነሳች ቢባል ምንድን ነው የሚደንቀው? ሕይወትና ትንሣኤ እኔ ነኝ ብሎ በእውነት ሕይወትም ትንሣኤ ሆኖ ያሳየንን አምላክ ጸንሳ የወለደች እኮ ናት። እመ ሕይወት ናት፣ እመ ትንሣኤ ናትና እመቤታችን ተነሳሽ ይባል አይደንቅም። እንደው አልሆነም እንጂ የሚደንቀውስ እመቤታችን ባትሞት ነበር። ግን በፈጣሪ ዘንድ አድልዎ ስለሌለ አባታችን ቅዱስ ያሬድም ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽበ ኩሉ፣ ሞት ስለመዋቲ ይገባ ነበር። የእመቤታችን ሞት ግን ይደንቃል። ነገር ግን ክርስቶስ ለስጋው እንኳን አላደላም፣ ፈታሒ በርትዕ ኮናኒ በጽድቅ አምላክ ነውና ብሎ ተናግሯልና ምናልባት የእመቤታችን ትንሣኤ የእመቤታችን ዕርገት እንደ ደዌ የሚበላቸው ካሉ ትናንት ለማቃጠል ያልተሳካላቸው ተረፈ አይሁድ ትናንት በልጇም ሆነ በእናቱ ትንሣኤ ላይ ክፉ ጠለሸት የሚያጠለሽ ጥንተ ጠላታችን ዲያብሎስ ካልሆነ በቀር በእመቤታችን ትንሣኤና ዕርገት የማይደሰት ፍጡራን የለም። ስለዚህ እመቤታችን በእውነት ተነስታለች፣ በእውነት አርጋለች ተብሎ ይነገራል። ይህ ክብሯ ነውና ተነስታለች። ይህ ማረጓ እነሆ ክብሯ ነውና ተነስታለች። እነ ኤልያስ ቢያርጉ ወደ ብሔረ ሕያዋን ነው። እነ ሄኖክ ቢያርጉ ወደ ብሔረ ሕያዋን ነው። እመቤታችን ግን ከፍጥረት ዓለም ቀድማ በወንጌል የተነገረውን ተስፋ አድርገን የምንጠብቀውን አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ እያልን የምንለምነውን ተስፋ መንግሥተ ሰማያት እምቅድመ ይትፈጠር ዓለም ዘአስተዳለወ እግዚአብሔር ለወዳጆቹ ያዘጋጀውን ዓለም ሳይፈጠር በአምላክ ልቦና ብቻ የታሰበውን ክብር ከፍጥረት አስቀድማ እመቤታችን ተጎናጽፈዋለችና ምእመናን እንኳን ደስ አላችሁ።